እኔ አንተ ፊት።
እና ሌላውን ሁለት ጥያቄዎች key point ኦችን share አድርጊላችኋለሁ። ሁላችሁም ገብታችሁ share duet አድርጉ። ላሳያችሁ ግን ከዚህ እሺ፣ እንቅልፍም ቢያለኝ እኮ ዮባ ምን አድርጋችሁኝ ነው? እሺ ይኸው page ላይ ትገቡና እኔ page ላይ ያውላችሁ እና ስሙት።
የተወያየንበት የነበረው ርዕስ ሰምተዋል ብዬ አስባለሁ። እና የተለያዩ የፕሮቴስታንት ወንድሞች እህቶች እየገቡ ድንግል ማርያም የአምላክ እናት አትባልም፣ እኔ አምላክ እናት አልላትም የሚል ነገር እያነሱት ሰምተሃል። እና ለአንተ ጥያቄውን ላቅርብ። ድንግል ማርያም የአምላክ እናት ትባላለች ወይስ አትባልም?
ልክ ነው። በዚህ ትምህርት መሰረት ብትባል ትክክል ነው ነው።
ስለዚህ የአምላክ እናት የአምላክ እናት ተብላ ትጠራለች፣ ወላዲተ አምላክ ትባላለች።
እኔ አይጎረብጣኝም ብዬ ስለ ትምህርቱን ስለምቀበለው ማለት ነው። የአምላክ እናት ተብላ ብትባል ምን እየተባለ ነው ሲባል መብራራት አለበት። የአምላክ እናት ብሎ አንድ ሰው ሲናገር፣ ኦርቶዶክስ ስትናገር የአምላክ እናት ብላ ስትል ምን ማለት እንደፈለገች ስለገባኝ ስለማቅ፣ መጽሐፍ ቅዱሳዊም ስለሆነ፣ አምላክን በስጋ ስለመውለዷ ስለሆነ ምንም የአምላክ እናት ተብላ ብትባል እኔ በግሌ አይጎረበጠኝም። የምቀበለው እውነት ነው።
በጣም ጥሩ። ስለዚህ የአምላክ እናት የፈጣሪ እናት ትባላለች፣ ወላዲተ አምላክ ትባላለች። ጥሩ። የተስፋው ቃል የተፈጸመው ማን ላይ ነው?
በማርያም ላይ።
የተስፋው ቃል ሳይፈጸም መዳን አለ?
የለም።
የለም። ስለዚህ የተስፋው ቃል እንዲፈጸም ደግሞ ምክንያት ማን ናት?
ማርያም።
ስለዚህ ማርያም እንድንድን ምክንያታችን ናት ማለት ነው።
አይደለችም። እንድንድን ሳይሆን ማነው እንዲወለድባት ነው ምክንያት ነው።
ቅድም እኮ ኤርሚ የተስፋው ቃል ሳይፈጸም መዳን የለም አልከኝ።
ይኸውልህ እንድንድን ብሎ የሚለውን ቃል ማርያም አታድንም ብሎ የሚለው ማነው ታድናለች ብሎ የሚል አይነት ቃል እየተናገርክ ከሆነ አይሆንም።
እኔ ያላልኩትን ነው እያልክ ያለው።
አይ አዳኙን ለመውለድ አዳኙን
No, no, no፣ ኤርሚ ይኸውልህ በደንብ ስማኝ። አይ wrongly ማ ያላው ቅድም ደጋሚ ብያለሁ። አዳኙ ክርስቶስ ነው።
በቃ አዳኙ ክርስቶስ ከሆነ የመዳን ምክንያት ሆናለች ብለህ ብትል ችግር የለውም።
በባህሪው
አዳኙ ክርስቶስ ነው ብለሃል። ለመዳን ምክንያት ችግር የለውም።
ለመዳን ምክንያት ናት።
ያው ያስኬዳል።
ስለዚህ ለመዳን ምክንያት ናት። ትቀበለዋለህ ይህን ትምህርት?
አዎ አዳኙ ክርስቶስ ነው። አዳኙን ለመውለድ ምክንያት ሆናለች።
በጣም እኮ አዳኙ የሚያድነው ደግሞ ተወልዶ አይደለ? ቃሉ የሚፈጸመው ሲወለድ ነው አይደል?
ምንም ጥርጥር የለውም።
ስለዚህ አዳኙ ደግሞ ቃሉ ተፈጸመ ማለት ደግሞ ቃሉ እንዲፈጸም ደግሞ መወለድ አለበት። የተወለደው ደግሞ የማኅፀንሽ ፍሬ ተብላ specific ሊጠቀሰው ለማርያም ብቻ ነው አይደል?
ልክ ነው።
ስለዚህ ማርያም የመዳናችን ምክንያት አዳኙ ክርስቶስ ነው። ምክንያት ለመዳናችን ድንግል ማርያም ናት።
አዎ፣ አዳኙ ክርስቶስን ለመውለድ ምክንያት ስለሆነች አዳኙ ከተነጠለና ለብቻ ከተነገረ እሷ የመዳን ምክንያት ነች ተብሎ ይባል ችግር የለውም።
አዎ ሁሌም እኮ አዳኙ ክርስቶስ ነው። በባህሪው አዳኝ ክርስቶስ ነው። ስለዚህ አዳኙ ክርስቶስ ነው። ድሂን ወይም የመዳናችን ምክንያት ድንግል ማርያም ናት። የተወያየንበት የነበር
እሺ እንግዲህ ሰምታችኋል። ይህን copy link አድርጉ። Page ላይ post አድርጌላችኋለሁ። እንግዲህ አልተባለም እንዳይባል ይኸው የተቀዳ የተቀመጠ አለ። ድንግል ማርያም ምክንያተ ድኂን ናት። ድንግል ማርያም ወላዲተ አምላክ የአምላክ እናት ናት ብለናል ማለት ነው። ይሄን እንዳሳያችሁ ፈልጌ ነው። በቃ እግዚአብሔር ይስጥልኝ።
ቃለት ያሰማልና ያሬድ ያው ከ2 ወይ ከ3 ቀን በኋላ ደግሞ ከራሱ ጋር ራሱ debate ሲያደርግ እናየዋለን። ይህን ሀሳብ በተቃራኒው ማለት ነው። እና ግን በጣም እናመሰግናለን ያሬድዬ። ሁላችሁም
ጨርሻለሁ። እዮባ እየተናገር ከሆነ ዝም ብላል።
አይ አማኑን ላውራው በዚሁ ጉዳይ ብዬ ነው።
ድምፅ አይሰማም እንዴ?
አማኑ ሰምተሃል? አዎ ተሰምተሃል ብሩኬ?
እሺ፣ ቀጥል።
አዎ ሰምቻለሁ።
Okay። ሔዋን ለጥፋታችን ወይም ለሞታችን ምክንያት ነች ብለህ ታምናለህ?
ከኔ ነው ዝም ያለው?
ያሬዶ የተቆራረጠበት መሰለኝ። ቆይ ወጥቶ ቢገባ ቀጥል። ኢዮቤ እናንተ ቀጥል።
አማኑ ሰምተኸኛል?
በመጽሐፍ ቅዱስ አነጋገር መሰረት ሔዋን ለአዳም መታለል መሳት ምክንያት ናት። አዳም ደግሞ ለሰው ልጆች በኃጢአት ሁሉ የመውደቅና የሞት ወደ ዓለም የመግባት ምክንያት ሆኖ አዳም ነው እንደ ምክንያት የተጠቀሰው።
Okay፣ እንጂ ሔዋን ምክንያት አይደለችም ነው።
እንግዲህ በማቀው ልክ በመጽሐፍ ቅዱስ መሰረት ሮሜ ምዕራፍ 4ም እንደሚናገረው ከሆነ፣ ምዕራፍ 4 ወይም 5 እንደሚናገረው ከሆነ በአንዱ በአዳም ኃጢአት ወደ ዓለም ሁሉ ገባ፣ ሞትም በሰው ልጆች ሁሉ ላይ ነገሰ ነው የሚለው። ስለዚህ አዳም እንደ ምክንያት ያነሳዋል። መጀመሪያ ተታልላለች፣ እውነት ነው። ግን ደግሞ ለአዳም የመውደቁ ምክንያት ሆና ነው እንጂ ለሰው ልጆች የመውደቅ ምክንያት ሆና አይደለም የተጠቀሰችው።
ስለዚህ አዳም ለሰው ልጆች ሁሉ የመውደቅ ምክንያት የሆነው ትምህርት ያ ስህተቱ ከሔዋን ስለመነጨ ነው አይደል?
ያ።
ታዲያ አንድ አይነት ነገር እኮ ነው። ምን ልዩነት አለው? አሁን እንደው ለማመናፈስ ካልሆነ በቀር
ለሔዋን ደግሞ ከእባቡ ማለት ነው። ከእባቡ ማለት ለሔዋን።
በቃ ማርያም ማን ነው ይቅርታ፣ ሔዋን የእባቡን ድምፅ ሰምታ መሳቷ አዳም እንዲስት አድርጎታል። የሁለቱም መሳሳት ደግሞ ለሰው ሁሉ ጥፋት ምክንያት ሆኗል ነው። የተለየ ነገር አለው?
አዎ፣ የቃላት አጠቃቀማችን ወሳኝነት ስላለው ሔዋን ምክንያት አልሆነችም፣ አዳም ምክንያት ሆኗል።
ሔዋን ምክንያት አልሆነችም።
ለአዳም ነው ምክንያት የሆነችው።
ይሄ ልጅ አዳምስ ለሰው ልጆች ምክንያት ሆኗል አይደል?
አዎ፣ ልክ እባብ ለሔዋን ምክንያት እንደሆነው
ያለ ሔዋን ስህተት ነው እሱ ምክንያት የሆነው።
ሔዋን ለአዳም፣ አዳም ደግሞ ለሰው ልጆች ሆኗል።
ያለ ሔዋን ነው እሱ ምክንያት የሆነው።
ሔዋን ያለ እባብ እንዳልሆነችው እሱም ያለ ሔዋን አልሆነም።
ስለዚህ ሁለቱ ምክንያት ናቸው ነው ባጭሩ።
ያ፣ እባብም ሔዋንም ምክንያት ናቸው። አዳምም።
እሺ፣ ሔዋን የሰይጣኑን ድምፅ ሰምታ፣ የእባቡን ድምፅ ሰምታ በመታዘዟ፣ ብሉ ሲላቸው እሺ ብላ በመቀበሏ ጥፋቱ ወደ ዓለም መጥቷል፣ ምክንያት ሆናለች አይደለ?
ጥፋቱ ወደ ዓለም የመጣው አዳም ከዛ የዛፍ ፍሬ ከእሷ ተቀብሎ ስለበላ ነው።
እንጂ ሔዋን ስለሳተች አይደለም፣ ስለተቀበለች አይደለም።
ትክክል። በአዳም ውድቀት ምክንያት ነው የሰው ልጅ ሁሉ ውድቀት የሆነው።
ታዲያ አንተ ምንድን ነው የምታወራው? አማኑኤል የምትለው ይገባል ነው ወይንስ እኔ ለመቃወም?
ግልጽ ነው አባቴ። ማወራው አንተ የምፈልገውን ካላወራው በቀር ማወራው በጣም ግልጽ ነው።
ቆይ ቆይ፣ አይደለም።
አትቆጣ።
ምን አትበል።
አይ አትቆጣና ማወራው በጣም ግልጽ ነው። አንተ የምታወራውን አንተ የምትፈልገውን እስካላወራሁ ድረስ ካላስቆጣ ማለት ነው።
እኔ የምፈልገውን ስለማውራት አይደለም ያወራሁት። እኔ የምለውን ትቃወማለህ፣ አንተ የምታወራው ግን ከኔ የተለየ አይደለም።
እሺ። በጣም ነው።
ችግሩ እሱ ነው።
በጣም ነው።
እሺ፣ አዳም ያለ ሔዋን ስህተት አዳም ብቻ ምክንያት የሆነበትን በመጽሐፍ ጠቅሰህ አሳይ። እንግዲህ በዚህ መልኩ እንድናወራ ስላደረግ ጥቅስ እየጠቀስክ፣ እሺ፣ ጥቅስ እየጠቀስክ።
እኔ አሁን በግልጽ የተናገርኩት ምንድን ነው? ወንድሜ ጥቅስ እየጠቀስኩ ነው እያወራሁ የነበርኩት። አሁንም ጥቅስ እየጠቀስኩ አወራሃለሁ፣ ችግር የለውም።
የትኛውን ጥቅስ ጠቀስክ? እስካሁን ስናወራ ቆይ እስካሁን ቆይ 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 ቆይ፣ አንዴ አንዴ አንዴ፣ እስካሁን ስናወራ የትኛውን ጥቅስ ነው የጠቀስከው?
ጥቅስ ልጥቀስልህ፣ ጥቅስ ልጥቀስልህ፣ ችግር ልጥቀስልህ እኮ እሱን ላነብልህ ነው የጠቀስኩትን ጥቅስ ቅድም አሁን ላነብ ቅድም የጠቀስኩትን ሮሜ ምዕራፍ 5 ላይ ያልኩህ እኮ ወዳጄ፣ ከዛ እሱን ላነብልህ ነው አሁን ከፍ አዎ።
እስካሁን ስናወራ ስናወራ የጠቀስከው የትኛውን ጥቅስ ነው? ሮሜ ምዕራፍ 5። እሺ። ቀጥል።
እሺ፣ ምዕራፍ 5 ቁጥር 12 ላይ የእግዚአብሔር ቃል እንደዚህ እያለ ይናገራል። በጌታ በኢየሱስ ስም አነበዋለሁ። ስለዚህ ምክንያት ኃጢአት በአንድ ሰው ወደ ዓለም ገባ፣ በኃጢአትም ሞት፣ እንደዚሁም ሁሉ ኃጢአት ስላደረጉ ሞት ለሰው ሁሉ ደረሰ። ሕግ እስከመጣ ድረስ ኃጢአት በዓለም ነበርና፣ ነገር ግን ሕግ በሌለበት ጊዜ ኃጢአት አይቆጠርም። ነገር ግን በአዳም መተላለፍ ምሳሌ ኃጢአትን ባልሰሩት ላይ እንኳ ከአዳም ጀምሮ እስከ ሙሴ ድረስ ሞት ነገሰ። አዳም ይመጣ ዘንድ ላለው ለእርሱ አምሳሉ ነውና እያለ ይናገርና ጊዜውን ለመቆጠብ አሁንም ዝቅ ብዬ አነበዋለሁ። ቁጥር 15 ላይ እንደዚህ ይላል፣ ነገር ግን ስጦታው እንደ በደሉ መጠን እንደዚያው አይደለም። በአንድ ሰው በደል ብዙዎች ሞተዋልና፣ ነገር ግን የእግዚአብሔር ጸጋና በአንድ ሰው በኢየሱስ ክርስቶስ ጸጋ የሆነው ስጦታ ከዚያ ይልቅ ለብዙዎች በዛ። አንድ ሰውም ኃጢአት በማድረጉ እንደሆነው መጠን እንደዚያው ስጦታው አይደለም እያለ ይናገራል። ቁጥር 17 ላይ በአንዱ በደል ሞት በአንዱ በኩል ከነገሰ ይልቁኑ የጸጋን ብዛትና የጽድቅን ስጦታ ብዛት የሚቀበሉ በአንዱ በኢየሱስ ክርስቶስ በሕይወት ላይ ይነግሳሉ እያለ almost እስከ ቁጥር 21 ድረስ እሱን ነው የሚያብራራው። እና ይህንን የጠቀስኩት ለምንድን ነው?
ኃጢአት ወደ ዓለም የገባው፣ ሞት በሰው ልጆችም ላይ የነገሰው በአዳም ምክንያት ነው ብሎ ነው መጽሐፍ ቅዱስ በግልጽ የሚነግረን። ለዛ ነው ማለት ነው።
Okay፣ እስኪ አንደኛ ጢሞቴዎስ እናውጣ ደግሞ።
ካልኩት ውጭ ከተናገረ እሺ እናየዋለን። አንደኛ ጢሞቴዎስ
አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 14።
ቁጥር 14 እሺ፣ እንደዚህ ይላል። ቅድም እኔም ተናግሬዋለሁ፣ ግን ከተናገርኩኝ ከመናገሬ በፊት ላነበው፣ ችግር የለውም አይዞህ።
ጥቅሱን አንብበው። ጥቅሱን አንብበው።
እሺ አነበዋለሁ፣ ችግር የለውም። ቁጥር 13 አዳም
አንዴ ቆይ አንዴ አማን ቆይ አንዴ፣ አይዞህን ምን አመጣው?
አይ አንተ እንደሚያስቆጣ ገብቶኝ ስለነበር ነው። ማብራራ ከሆነ እንደሚያስቆጣ ገብቶኝ ስለነበር።
ምንድን እኔ ተቆጣ እያልከኝ ከሆነ አልቆጣም። የሆነ እኔ እየጮህኩ የሆነ ነገር እንዳረግ ፈልገሃል።
እሺ
ምንም አልልም። ምንም አልተቆጣውምም።
በጭራሽ ወንድሜ፣ በጭራሽ።
ምንም አልተሰማኝም። በስርዓት እያወራሁ። ስለዚህ የምትጠቀማቸው ቃላቶች እኔን ሊገፋፉኝ የሚችሉ አይነት ቃላቶች እየተጠቀምክ ነው።
እሺ ወንድሜ፣
አንተው ጨሰህ ትወጣለህ እንጂ እኔ እነዛ ውስጥ አልገባምና እንደው ስርዓት ባለው መልኩ ለማውራት ሞክር። ካልሆነ ብትወርድ ይሻላል።
በዛ motive አይደለም። አዎ በዛ motive አይደለም። እሺ ካስቀየመ የተናገርኩት ይቅርታ። ቁጥር 13ን አነበዋለሁ። አዳም ቀድሞ ተፈጥሯልና በኋላም ሔዋን ተፈጠረች። የተታለለም አዳም አይደለም፣ ሴቲቱ ግን ተታላ በመተላለፍ ወደቀች ይላል።
በምንድን ነው የወደቀችው?
ሴቲቱ ግን ተታላ በመተላለፍ ወደቀች ይላል።
Okay፣ እሷ ለመውደቋ ምክንያት መተላለፏ ወይስ አዳም መሳሳቱ ነው?
የእባብን ድምፅ መስማቷ ነው እሷ ለመውደቋ ምክንያት።
ስለዚህ እኔ እሷ ለጥፋት ምክንያት ብዬ ስጠቅስ እሷን አዘልለ አዳም ጋር ትሄድና አይ አዳም ነው እኮ የተባለለት እያልክ ትጠቅሳለህ።
እሺ አንዴ ዮባ ምናልባት
እኔ ግን ሁለቱንም የሚያስማማ ሀሳብ፣ ቆይ አንዴ፣ ሁለቱንም የሚያስማማ
ሀሳቤን ካልተረዳኸው እድል ትሰጠኛለህ፣ እናገራለሁ። ሀሳቤን ካልተረዳህ።
ስለዚህ እኔ ልጨርስ አሁን።
አዎ።
Okay፣ ሁለቱንም የሚያስማማ ሀሳብ አጠቃላይ ዘፍጥረትንም ማዕከል ያደረገ ሀሳብ ተናገርኩኝ። ሔዋን ሳተች፣ ባሏን አሳተች። ሁለቱ ምክንያት ሆነዋል። እባብም ምክንያት ውስጥ ይኖራል። በእነሱ ምክንያት ወደ ሰው ልጆች ሞት መጥቷል። የእነሱ ስህተት ደግሞ ምክንያት ነው ብዬ መጽሐፍ እንደሚል ሙሉ concept ኡን ነገርኩ። ስህተት ነኝ ወይ ስለ አይ ያ ምክንያት የተደረገው ግን አዳም ነው አልክ። ይኸው ለምሳሌ ሔዋን መተላለፏ ለውድቀቷ ምክንያት እንደሆነ ተነግሮላታል። አንተ ግን አዳምን ብቻ ምክንያት ታደርግና የሔዋንን እንደው ዝቅ ለማድረግ ትሞክራለህና ስህተቱ እሱ ነው ባጭሩ።
እኔ ያልኩት ደግሞ ምንድን ነው፣ አሁን አንተ ብለከዋል፣ በትክክል ነው የገለጽከው። እባብ ለሔዋን መታለል ምክንያት ሆኗል። ከዛ ሔዋን ደግሞ የእሱን ድምፅ ሰምታ ለአዳም መስጠቷ ምክንያት ሆኗል። ለአዳም ነው መውደቅ ምክንያት የሆነችው ያልኩበት ምክንያት ምንድን ነው? አዳም ባይቀበላት እና ከዛ የዛፍ ፍሬ ባይበላ የሰው ልጆች ሁሉ እንደምንወድቅ ምንም አይነት መጽሐፍ ቅዱሳዊ መሰረት የለም። አዳም ከዛ የዛፍ ፍሬ ስለበላና ተታሎ ስለወደቀ የእሱ ውድቀት ነው ለሰው ልጆች ሁሉ የውድቀት ምክንያት የሆነው። አሁንም የተጠቀሰው ጥቅስ ተታላ በመተላለፍ ወደቀች ነው የሚለው። የእሷን ውድቀት ነው እንጂ የሚናገረው ለሰው ልጆች ሁሉ የውድቀት ምክንያት መሆኗን አይደለም የሚያሳየው። እውነት ነው፣ ለአዳም የመውደቅ ምክንያት ሆናለች፣ ግን ለሰው ልጆች ሁሉ የመውደቅ ምክንያት የሆነው የአዳም ውድቀት ነው። አዳም ባይወድቅ ኖሮ የሰው ልጆች ሁሉ ለዚህ ውድቀት አንዳረግም ነበር። That's why እኔ ቃሉ ላይ አተኩሬ አዳም ነው የሰው ልጆች የመውደቅ ምክንያት ብዬ ስናገር የነበረው ለዛ ነው።
አይ አማን፣ እሺ።
ግልጽ ነው። ለማንኛውም አንተም ያው ምልህ ሳቅ ምናምን it's illogical, you know it, it's illogical, don't worry፣ ምንም ችግር የለም።
አይደለም።
አዎ ምልክ ያው ቅድም አይዞ ስልክ እንትን አልክ፣ አሁን ደግሞ ያው በሳቅ ምናምን እንትን ለማለት ትሞክራለህ። It's fine።
አይደለም፣ አልቻልኩም።
የብሽሽቁ አካል ነው።
አልቻልኩም።
እረዳሃለሁ፣ እረዳሃለሁ፣
የሳቅኩት አንተን ለማለት ሳይሆን በቃ አልቻልኩም። ያስቃል።
እረዳሃለሁ። ችግር የለውም። ያው
አዎ፣ ተረጂ ስለሆንክ ደስ ብሎኛል። Thank you በጣም የምትረዳ ሰው ስለሆንክ።
እረዳሃለሁ። አዎ፣ አንተም ተረዳኝ።
አሁን
ለማንኛውም ምናልባት ድንገት ከሳኩሽ።
ችግር የለውም፣ ችግር የለውም። መሳቅ ትችላለህ።
እሺ።
እንደውም ከፍ አድርጌ ቪዲዮ ላይ የሆነ ብስቅ ሁሉ ነው ደስ የሚለኝ።
እሺ።
ሳቅ የምወድ ሰው ነኝ።
ኧረ በደስታ በደስታ አባቴ፣ ጌታ ጌታ እኔን ያስፈገግከኝ እኮ።
ሳስብ። ወደ ሀሳቡ ስንመለስ እሺ፣ ወደ ሀሳቡ ስንመለስ እንግዲህ እኔ የጠቀስኩትን ልክ ነው ትልና ከዛ መልሰህ ግን ሔዋንን ከምክንያትነት ታወጣታለህ።
እሺ።
አሁን በጠቀስነው ላይ አይ ለራሷ ውድቀት ነው እንጂ አልክ። Okay፣ ለራሷ ውድቀት ነው እንጂ ምንድን ነው ለሰው ሁሉ መውደቅ አዳም፣ ለአዳም መውደቅ ሔዋንን አደረግ። በእንትኑ ምንድን ነው ጠቅለል ስናደርገው ማርያም ለሰው ልጆች ይቅርታ፣ ሔዋን ለሰው ልጆች ሁሉ መውደቅ ምክንያት ሆናለች። ምክንያቱ ሲባል ሔዋን ባትስት አዳምም አይስትም እኮ መጽሐፉ እስከተጻፈልን ማለት ነው። የተጻፈልንን ብቻ ስንቀበል። አሁን አንተ ምንድን ነው ያደረግከው? በይሆናል ወይም እንዲስ ቢሆን በሚል ላይ ተመሰረትክ። እኔ ደግሞ በተጻፈው ላይ ስመሰረት የአዳም ስህተት ምንጩ የሔዋን ስህተት ዲያብሎስ ነው። ምክንያቱ ዲያብሎስ በእባብ በኩል አሳተ። የሔዋን ስህተት ምክንያት እባብ፣ የአዳም ስህተት ምክንያት ሔዋን፣ ሲጠቀለል ሶስቱም ለሰው ልጆች ውድቀት ምክንያት ናቸው። ምክንያቱም የአንዱ ያለ አንዱ ስቶ አላየንም። ካለ ትጠቅሳለህ። አዳም ያለ ሔዋን ስቶ ካለ እናያለን፣ ትጠቅስልኛለህ። ሔዋንም ያለ እባብ ስታ ካለች እናያለን፣ ትጠቅስልኛለህ። አይ በተጠቀሰው እናውራ ከተባለ ሶስቱም አንዱ ለአንዱ ምክንያት እየሆኑ ለሰው ልጆች ግን ምክንያት ሆነዋል። የጠቀስነው ጥቅስ ለምሳሌ ሔዋን ራሷ መውደቋ እሷ አስታው አዳም እንደገና ለእሷ መውደቅ አይደለም ምክንያት የሆነው፣ እሷ ራሱ መሳቷ ነው ምክንያት ተደርጎ የተነገረላት። So ይህን ገነጣጥሎ ማየቱ ተገቢ አይደለም ነው። ይህም በዚህ እንግዲህ ሌላ የምትለው ነገር ካለ ልስማና ወደ ቀጣይ ሀሳብ ገባለሁ።
እሺ፣ እግዚአብሔር ይስጥልኝ። አዎ በቃ አንተም already ብለከዋል። እንደተናገርኩት ያልከውን ነገር ነው የተናገርኩት አስቀድሜ። ያንን ያልኩበት ምክንያት እንግዲህ በጣም ብዙ አስረጅ የመጽሐፍ ቅዱስ ሀሳቦች የሚነግሩን በአዳም ወገብ እንደነበርን ነው። ዕብራውያን መጽሐፍ ላይም በግልጽ በአዳም ወገብ ነበርን እያለ ይናገራል። ስለዚህ አዳም ውድቀት ነው የሰው ልጆች ሁሉ ውድቀት ሆኖ የተጠቀሰው።
ቁጥር ስንት ላይ? ቁጥር ስንት ላይ?
እሺ ችግር የለውም፣ እሱንም እናወጣለን።
እሺ።
እስክታወጣ አንድ ጥያቄ ልጠይቀው ሂዩዬ፣ እስኪያወጣ።
አይ ምንም ችግር የለውም። ከእሱ ጋር እንደጀመርን ልጨርስ አባቴ። እኔ ብዙ ሰው ማስተናገድ አልችልም። ይቅር።
ይቅርታ።
አዎ ይኸው እያወጣው ነው። ለምሳሌ መጽሐፍ ቅዱስ ሲናገር ዕብራውያን 7 ከቁጥር 5 ላይ ምን ይለናል? ለምሳሌ ከሌዊ ልጆች ክህነት የሚቀበሉት ከሕዝቡ ማለት ከወንድሞቻቸው እነርሱ ምንም ከአብርሃም ወገብ ቢወጡ እነሱ አስራትን በሕግ እንዲያስወጡ ትእዛዝ አላቸው ይላል። እንግዲህ ይህንን ጥቅስ ያመጣውበት ምክንያት ምንድን ነው?
አዳም ወገብ ይላል።
ወዳጄ ልጨርሳ። ይህንን ጥቅስ ያመጣውበት ምክንያት ከዛ ያው ችግር የለውም።
ምንድን ነው ጨርሰው? እኔ ይህን ማስረጃ የጠየቅኩ እኔ ነበርኩ ማስረጃ የጠየቅኩ ማስረጃ የጠየቅኩበት
ያው መድረኩ ገባኝ ወዳጄ እኮ እኔ የጠቀስኩበትን ምክንያት ልናገር ወይስ አልናገር?
የጠቀስክበት ምክንያት አይደለማ። እኔ ደግሞ የጠየቅኩ እኮ ጥቅሱ የቱ ጋር ብቻ እኮ ነው ነበር ያልኩ አይደለ?
እኮ በአዳም ወገብ እንደነበርን ማስረጃ አድርጌ የጠቀስኩት ይህንን ቃል ነው። ከዛ በኋላ ሀሳቤን አስረዳለሁ።
አዎ፣ በአዳም ይላል ክፍሉ በአዳም ይላል።
ሀሳቤን ካስረዳው በኋላ ከዛ አንተ ተቃውሞ ካለ መጨረሻ ላይ ትናገራለህ ማለት ነው።
በአዳም ይላል ወይ?
ልክ አንተን ሰምቼ እንዳስጨረስኩ
በአዳም ይላል የመጀመሪያ
ልክ አንተን ሰምቼ እንዳስጨረስኩ ሀሳቤን ታስጨርሰኝና ከዛ በኋላ ካልሆነ እንዳሁኑ የፈለግከውን ሀሳብ ትናገራለህ።
በአዳም ይላል ወይ? አንዴ
በአዳም ወገብ እንደነበርን ማስረጃ የሆነ ጥቅስ ነው ብዬ ያመጣሁት ይህንን ጥቅስ ነው።
በአዳም ይላል ወይ? እሺ፣ በአዳም ወገብ የሚለውን አስነብበኝ
ስለዚህ ጥቅሱን እንዳስረዳ ይፈቀድልኝ። ጥቅሱን እንዳስረዳ ይፈቀድልኝ።
አማኑኤል። በአዳም ወገብ የሚለውን አስነብበኝ አልኩ።
አቤት አቤት እኮ ላስነብብህ ነው፣ ያላነበብከውን ላስነብብህ ነው።
በአዳም ወገብ የሚለውን አስነብበኝ። እሺ አስነብበኝ።
አዎ ማስነብብህ ደግሞ ሀሳቡን በማብራራት ነው ማለት ነው።
ቀጥል።
እንደሱ ካልተመቸ ችግር የለውም።
እንግዲህ የሌለውን አዳም ከተ የምታወራ ከሆነ እሱ እናያለን።
አዎ እኮ በቃ ከነ ምክንያቴ እኮ እንድናገር ይፈቀድልኝ። ያው መጽሐፍ ቅዱሳዊ ማስረጃ ስንጠቅስ እኛ ክርስቲያኖች ስላሴ የሚለውን ቃል ከመጽሐፍ ቅዱስ አሳዩን እንደማንለው ሁላችንም ሀሳብ ነው አይደለ?
አማኑኤል አማኑኤል
ሀሳብ ላይ ነው የምንነጋገረው።
አይ አይ እኛ ክርስቲያኖች ቆይ እኛ ክርስቲያኖች ብለህ ስትል sola scriptura የሚለውን ትምህርት ረስተህም ስለሆነ እኔ ግን
ስለዚህ ሀሳቡን አብራራለሁ።
ምን ማለት ነው? Sola Scriptura ትርጉሙን ታውቀዋለህ?
ሀሳቡ ላይ በኋላ ትነግረኛለህ። አሁን እዚህ ላይ አዳም የሚለውን አስነብበኝና ከዛ እንቀጥላለን።
አዎ፣ ችግር የለውም እነግርሃለሁ። አዎ ላስነብብህ ነው።
Please።
ከአብርሃም ወገብ ቢወጡ እያለ ይናገራል።
እሺ።
ሀሳቡ ምንድን ነው እያለ ያለው?
አዳም ይላል አዳም ይላል ወይ?
ለምንድን ነው እንድናገር ማፈቅድልኝ?
መጀመሪያ አዳም ይላል አይልም የሚለውን ቃል በቃል መልሰው። አሻሽተህ ከምታልፈው።
አይልም አልኩህ እኮ፣ ግን በአዳም ወገብ እንደነበር ማስረጃ ጥቅስ ነው።
በቃ በቃ ጨረስ
ማስረጃ ጥቅስ ነው።
ጨረስ ጨረስ።
በአዳም ወገብ እንደነበር ማስረጃ ጥቅስ ነው።
ወደ ሀሳብ
ለምን ሀሳቡን ፈራከው?
በቃ ወደ ሀሳብ ግባ።
ሀሳቡን ልናገር። Okay, so መናገር እችላለሁ ማለት ነው።
አይ ምንም ብትቀጥልም ባትቀጥልም እኔ የፈለግኩት ሀሳብ ያልተጻፈውን የራስን ሀሳብ መናገር ብቻ ማሳየት ነበረ።
Thank you. Thank you. Thank you. No, በቃ እንዴ አይልም እኮ፣ ቅድምም እኮ ተናግሬያለሁ ወዳጄ።
ቀጥል።
በአዳም ወገብ አይልም፣ በአብርሃም ወገብ ነው የሚለው። ይሄ እንዴት በአዳም ወገብ እንደነበር ማስረጃ እንደሚሆን ልናገር ነው ያልኩት።
በቃ ቀጥል። ችግር የለውም። በአዳም ወገብ አይደለም ርዕሱ። ወደ ሀሳብ ግባ።
ችግር የለም እኮ በአዳም ወገብ እንደነበርን እንደሚያሳይ ሀሳቤ እኮ ነው።
በቃ ወደ ሀሳብ
ይሄ ልናገር
ይሄ አይደለም ሀሳቡ። ማን አማኑኤል?
ሀሳቤ ነው ልናገር ምልህ በአዳም ወገብ እንደነበርን ማሳያ ነው ይሄ ጥቅስ።
እሺ
ልናገር። እሺ።
ቀጥል። እሺ በአዳም ወገብ ነው ግን እስካሁን ስናወራ የነበረው ርዕስ።
Okay፣ ወደ ሌላ እንድንመለስ የምትፈልገው ነገር አለ? እዚህ ላይ እንዳናወራ የምትፈልገው ነገር አለ?
አውራሽ። እኔ ምን አይነት ሰው ነህ? ቀጥል።
እኮ ምንም አይደለሁም። አይ እሱም fallacy ነው።
ቀጥል ቀጥል።
ይኖት አሁን ምን አይነት ሰው ነው ያልከው?
ሀሳቡ ሀሳቡ
Fallacy ነው። እሺ ይመች። ለማንኛውም ቁጥር 5 ላይ ከሌዊ ልጆች ክህነትን የሚቀበሉት ከሕዝቡ ማለት ከወንድሞቻቸው እነርሱ ምንም ከአብርሃም ወገብ ቢወጡ ከእነርሱ አስራትን በሕግ እንዲያስወጡ ትእዛዝ ያላቸው እያለ ይሄ ቃል ይናገራል። ይሄ ሀሳብ ምንድን ነው የሚያሳየው? እንግዲህ ሌዊ የሚባለው ከመወለዱ በጣም ከብዙ ዓመታት በፊት አብርሃም ለመልከ ጼዴቅ፣ እንግዲህ መልከ ጼዴቅ እንደ ጥላም እንደ ቴዎፋን የሚነሳል። ለመልከ ጼዴቅ አስራት አውጥቷል አብርሃም። እና ሌዊ በአብርሃም ወገብ ሆኖ ለመልከ ጼዴቅ አስራት እንደሰጠ ነው የሚናገረው። ሌዊ ማለት ያው የካህናት ዘር ማለት ነው። የካህናት ዘር አስራት የሚቀበለው ራሱ ሳይቀር በአብርሃም ወገብ ሆኖ አስራትን ለመልከ ጼዴቅ እንደሰጠ ይሄ የመልከ ጼዴቅን ታላቅነት ለማሳየት የተጠቀሰ ክፍል ነው ክፍሉ። ስለዚህ በዚህ ውስጥ ምንድን ነው የምንረዳው? በሴት ወገብ እንዳሉ መጽሐፍ ቅዱስ አንድም ቦታ አይናገርም። ማለት ልክ ሌዊ በአብርሃም ወገብ ሆኖ ከዛ ለመልከ ጼዴቅ አስራት እንደሰጠው እኛም በአዳም ውስጥ ሆነን ኃጢአት ሰርተናል፣ ወድቀናል። የሰው ልጆች ሁሉ ኃጢአት የሚቆጠረው በማን ውድቀት ነው ማለት ነው? በአዳም ውድቀት ነው። ስለዚህ ይሄ ክፍል ልክ ሌዊ ሳይፈጠር ገና መጽሐፍ ቅዱስ በግልጽ ነው የሚናገረው፣ ሳይወለድ ገና በአብርሃም ወገብ ሆኖ አስራት ለመልከ ጼዴቅ እንዳወጣው እኛም በአዳም ወገብ ሆነን ኃጢአት እንደሰራን እንደወደቅን ማሳያ ነው። ኢዮባ ቀጥል። ለዛ ነው የጠቀስኩት። እሺ።
አዎ፣ እኔ አሁን ወደዚህ ቅድም ስናወራበት የነበረው ርዕስ ላይ እንድታወራ ነበረ እና የሆነ እዚህ ላይ እንዳናወራ የፈለግከው ነገር አለ ምናምን ስትል ያው የከለከልኩ እንዳይመስል ብዬ ነበር የተውኩ። ባልተው ይሻል ነበር፣ ምክንያቱም ስህተት ስላወራህ ማለት ነው። አሁን ርዕሱ ምንም ሊቀየር ቢፈልግም እንግዲህ ልተው አልችልም። So ያነሳው ሀሳብ by the way የሚነሳ ሀሳብ የተለየ ሀሳብም አልተነሳም። የውርስ ኃጢአት ብለው የሚያወሩ ሰዎች የሚጠቅሱት ሀሳብ ነው። ግን ምን ብለህ ተናገርክ? በአዳም ወገብ ሆነን ሰርተናል አልክ። ምንን? ኃጢአትን። ይሄ ክፍል አጭር መልስ ነው የምፈልገው፣ ከዛን ማብራሪያውን በኋላ እሰጣለሁ። ይሄ ክፍል ኃጢአትን ስለመስራት ነው የሚያወራው።
ምሳሌነቱ ነው የጠቀስኩት። ኃጢአትን ስለመስራት አይደለም የሚያወራው።
ኃጢአትን በወገብ ሆኖ ስለመስራት የሚያወራው የመጽሐፍ ቅዱስ ጥቅስ የቱ ጋር ነው ያለው?
ገረው በአብርሃም አብራክ የአብርሃም ዘር ስለሆኑ እነሱም አድርገዋል ማለት እስከሆነ ድረስ በአዳም ውስጥ ስለነበርን እኛም አድርገናል የሚል ተመሳሳይ implication ነው ያለው። ይኸው አሁን የጠቀስኩልህ ጥቅስ።
ይሄ አሁን እሺ፣ አሁን ይሄ የአንተ አመለካከት ነው።
አሁን የጠቀስኩልህ
ይሄ አሁን አንተ እንዲህ ቢሆን እንዲያ ነው ብለህ የተናገርከው እንጂ መጽሐፍ ቅዱሳዊ ጥቅስ የለህም።
አሁን የጠቀስኩልህ ጥቅስ በደንብ አለኝ፣ በደንብ አለኝ።
አሁን የጠቀስከው ጥቅስ ስለ ኃጢአት አይደለም ብለኸኛል። እያወራ ያለው ደግሞ ስለ ኃጢአት ነው።
ምን አልከኝ ወዳጄ? ነገርኩህ እኮ ምሳሌነቱ የሚናገረው የአብርሃም ዘር ስለነበር ሌዊ እሱም ይቆጠራል፣ consider ይደረጋል በአብርሃም ውስጥ እንዳደረገ። ለምን የአብርሃም የአብራኩ ስለሆነ ልክ እንደዛው እኛም የአዳም Principle ኡን ነው እኮ የማወራ፣ የሚናገረውን ሀሳብ ነው የማወራ።
ስለ ኃጢአት ያወራል ወይ ክፍሉ ብዬ ስጠይቅ አማኑኤል አማኑኤል። አይ ይሄ እኮ ይሄንን የምታወራው principle ኡ መጽሐፍ ቅዱስ ላይ ያለ ከሆነ በጥቅስ አሳየኝ፣ ካልሆነ ያንተ ብቻ ነው እያልኩ ነው።
አሳየው። ይኸው ድጋሚ ልሺ እንትን ልበልልህ ከመጽሐፍ ቅዱስ ላሳየህ።
ይሄ ክፍሉ ስለ ኃጢአት አያወራም አልከኝ። Broski ምን ሆነ ነው?
ነገርኩህ እኮ ክፍሉ ስለ ኃጢአት አያወራም፣ ግን ደግሞ በአብርሃም ወገብ ስለመሆን ያወራል።
በቃ ካላወራ ኃጢአት ኃጢአት አንዴ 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 ቆይ ትጠይቀኛለህ።
በአብርሃም ወገብ ስለሆነ እስኪ ሌዊ አንድ ጥያቄ ልጠይቅህ እኔ መልሼ ኢዮብ፣ ለምንድን ነው ሌዊ አሁን እንዲገባህ ነው እያልኩ ያለሁት እንዲገባህ ነው።
አንዴ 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 ትጠይቀኛለህ። አንዴ ትጠይቀኛለህ ስል አንዴ ነው አይሰማም?
እሺ። እሺ፣ ቀጥል።
እኔ እያወራ ያለሁት እና አንተ እያወራ ያለኸው ለየቅል ነው። እኔ እያወራ ያለሁት አንተ በአዳም ወገብ ሆነን ኃጢአት ሰርተናል ስላልከው ነው። አንተ እያወራህ ያለኸው እየጠቀስክ ያለኸው ሌዊ በአብርሃም ወገብ ሆኖ መባን ስለማቅረቡ ለመልከ ጼዴቅ ስለማቅረቡ ነው እያወራ ያለው። ኃጢአትን መስራት የሚባል ነገር ግን በአዳም ወገብ ሆኖ ኃጢአትን መስራት የሚባል ነገር ግን የተወራበት የመጽሐፍ ቅዱስ ጥቅስ አለ ወይ እንጂ በአብርሃም ወገብ ሆኖ መባን ስለማቅረብ የተወራ ጥቅስ አለ ወይ አልጠየቅኩም። እሱን ብጠይቅ ኖሮ ይህን ትጠቅስልኛለህ፣ አንተ ልክ ትሆን ነበር። እኔ ጠየቅኩ ግን በአዳም ወገብ ሆኖ ኃጢአት ስለመስራት ነው። አንተ እንደዛ የሚል ጥቅስ
ሀሳቤን በጥያቄ ግልጽ ላድርግልህ። ምናልባት ሳወራ understand ካላረክ ካላረከኝ በጥያቄ ግልጽ ላድርግልህ።
አይ ጥቅስ ስለሆነ የጠየቅኩ ጥቅስን በጥያቄ ጥቅስን በጥያቄ ልታልፈው አትችልም ወዳጄ።
ምናልባት ጥያቄውን ትሰማውና ከፈለክ reject ታደርገዋለህ። ችግር የለውም።
እኔ የጠየቅኩት ጥቅስ ስለሆነ ጥቅስን በጥያቄ ማለፍ አይቻልም።
እሺ ችግር የለውም። ያው እንትን ያው የ Stoic አነጋገር ስላለ እኔ ጠይቄ ልመልሰው፣ ችግር የለውም።
ሀሳብ ብቻ ቢሆን ትችላለህ።
So አዎ ችግር የለውም። So በዚህ ክፍል ላይ ሌዊ አስራት ሰጥቷል ያለበት ብቸኛና ዋነኛ ምክንያት ምንድን ነው? በአብርሃም ወገብ ስለነበር፣ የአብርሃም የአብራክ ክፋይ ስለነበር ነው። ስለዚህ ሌዊ አስራት ሰጥቷል የተባለው ከመወለዱና ከመፈጠሩ በፊት በአብርሃም ወገብ ስለነበር ከሆነ፣ just በቃ የአብርሃም ክፋይ ስለሆነ፣ በአብርሃም ውስጥ ስላለ ከሆነ፣ ከሱ የወጣ ከሱ የተገኘ ስለሆነ ከሆነ፣ እኛም በአዳም ውስጥ ስለነበር አዳም ጋር የነበረው ውድቀት ሁሉ እኛም ጋር መጥቷል። ይሄ ነው ማስረጃ።
እሺ አዳም ጋር የነበረው ውድቀት መጥቷል ነው ኃጢአት ሰርተናል ነው?
መጽሐፍ ቅዱስ እንደሚናገረው በአንዱ በአዳም ምክንያት ኃጢአት ወደ ዓለም ሁሉ ገባ፣ ሞትን በሰው ልጆች ሁሉ ላይ ነገሰ። ኃጢአት ወደ ዓለም ገባ።
ኃጢአት ሰርተናል ነው ወይንስ ደግሞ አዳም ጋር የነበረው ውድቀት እኛ ጋር ደረሰ ነው ብዬ ነው የጠየቅኩ።
አዎ ኃጢአተኛ ተፈጥሮ ተቀብለናል። በአዳም መውደቅ ምክንያት ኃጢአተኛ ተፈጥሮ ተቀብለናል።
ስለዚህ ኃጢአት ሰርተናል አይደለም። ስለዚህ ኃጢአት ሰርተናል አይደለም።
ኃጢአተኛ ተፈጥሮ ስለተቀበልን ደግሞ የኃጢአት ውድቀት ወደ ህይወታችን መጥቷል። ኃጢአት መስራት የኃጢአት ውድቀት ወደ ህይወታችን
ስለዚህ ኃጢአት ሰርተናል አይደለም አይደል?
ነገርኩህ እኮ በኃጢአት ተፈጥሮ ምክንያት ኃጢአት ሰርተናል። እሺ እንደዚህ ልበል።
ኃጢአት የሰራው ከተወለድክ በኋላ ነው ወይስ በማህፀን ሆነ?
ኃጢአተኛ ተፈጥሮ ያስኩት በማህፀንም እያለው ነው። ኃጢአት የሰራሁት ግን ከተወለድኩ በኋላ ነው።
ኃጢአት ስለመስራት ነው የጠየቅኩት። እንዴት ነው የምጠይቀው ጥያቄ ግልጽ እየሆነልህ አይደል?
ያ ግልጽ እያደረኩልህ ነው አልፎ አባቴ። ማለት አንድ የምትለው ነገር ያላልከው ተደርጎ እንዳይተረጎም ግልጽ እያደረክ ነው የምታልፈው።
እኔ ለምጠይቅ ጥያቄ ምላሽ ስጥ። እኔ ለምጠይቅ ጥያቄ ምላሽ ስጥ።
እንደዛ እኮ እ ለእሱ ነው እየመለስኩልህ ያለሁት።
እኔ ለምጠይቅ ብቻ ስጥ። እሺ በቃ እንደዛ ከሆነ
አንተ መልስ ካለ ስጠኝ፣ መልስ ካለ ስጠኝ እና ልመልስልህ
እንዴ አንተን እየጠየቅኩ እኔ እየጠየቅኩ ለምንድን ነው እኔ መልስ የምሰጥህ?
እኮ። ካልሆነ እኔ ልመልሳ።
እየመለስክማ ነው እኮ፣ ግን ደግሞ ለምጠይቅህ ብቻ ምላሽ ስጥ፣ ላልጠየቅኩ አትስጥ።
አዎ፣ ስለዚህ መልሴን ደግሞ አክብርልኝ። ለጠየቅከኝ ነው የሰጠሁት። እኔ አረጋግጥልሃለሁ ዮባ።
አይ አማኑኤል፣ እሺ ኃጢአት እሺ ኃጢአት ምን ብለህ ነበር? ኃጢአት በአዳም ወገብ ሆኖ መስራትን ብለህ ነበር። ጥያቄ በአዳም ወገብ ሆኖ ኃጢአት መስራትን ነው አሁን እያልክ ያለው ወይንስ ኃጢአተኛ ተፈጥሮ ይዞ መወለድ ነው?
ኃጢአተኛ ተፈጥሮ ይዞ መወለድ፣ ኃጢአተኛ ተፈጥሮ ይዞ መወለድ ደግሞ ለኃጢአት መስራት ምክንያት ነው እያልኩህ ነው።
ለኃጢአት መስራት ምክንያት የሆነው ከተወለድክ በኋላ ነው ኃጢአት የምትሰራው መቼም አይደል?
ኃጢአት የምሰራው ከተወለድኩ በኋላ ነው።
Thank you፣ ጨረስኩ ማለት ነው። ምክንያቱም አስቀድሞ ያወራኸው በአዳም ወገብ ሆኖ ኃጢአት ሰርተን ነበረ የሚለው ንግግር ከራስህም ጋር አይስማማም ማለት ነው።
Nice.
ሁለተኛ መልከ ጼዴቅ ምንድን ነው?
የእሱ ውድቀት ውድቀታችን ተደርጎ ተቆጥሮ ነበር።
መልከ ጼዴቅ ምንድን ነው?
መልከ ጼዴቅ እንደ theophany ም ይነሳል፣ እንደ ጥላም ይነሳል፣ እንደ ክርስቶስ ኢየሱስ ጥላም ይነሳል። በ theological perspective ራሱ ክርስቶስ ኢየሱስም ነው። Theophany ከሆነ ራሱ ኢየሱስ ክርስቶስ ነው ተብሎ ይነሳል።
ራሱ ክርስቶስ ነው።
እንደ Christophany እንግዲህ እኔ አሁን view ዎችን እየነገርኩህ ነው፣ አመለካከቶችን እየነገርኩህ አመለካከቶችን እየነገርኩህ ነው።
ራሱ ክርስቶስ ነው። አይ እምነትህን የጠየቅኩህ ነው። እኔ እምነትህን ነው የጠየቅኩህ።
አዎ፣ እኔን እምነቴን ከጠየከኝ ደግሞ አልወሰንኩም። በ theophany ነው ወይም ጥላ ነው አልወሰንኩም።
Okay፣ አልወሰንክም። ታዲያ ቅድም ለምንድን ነው theophany ነው ብለህ ያብራራኸው?
አልወሰንኩም። ቅድም ያልኩትን አልሰማከኝም ማለት ነው። Theophany ወይም ጥላ ነው ነው ያልኩት። አልሰማችሁኝም ማለት ነው።
አይ ሰምቻለሁ። Theophany የምትለውን ያዝኩትና እሱ ላይ ጥያቄ ጠየቅኩ።
No እኮ እንደዚህ ነው ያልኩት ቃል በቃል ወይ theophany ወይ ጥላ ተደርጎ ነው የሚቆጠረው ማለት ነው።
Okay ጥላ ነው ሲባል ምን ማለት ነው?
ጥላ ማለት እንደ ምሳሌ ልታነሳው ትችላለህ። የምር በዛን ዘመን የነበረ ሳሌም የምትባል አካባቢ ኖረ፣ የዛች የሳሌም ንጉስ የነበረ እና እንደዚሁም የእግዚአብሔር ካህን ሆኖ በምድር ላይ ይኖር የነበረ ሰው እና በሕይወቱ በኑሮ ክርስቶስ ኢየሱስን የሚመስል እና ክርስቶስ ኢየሱስ ደግሞ በሙላት እሱን በመግለጥ ፍጻሜው የሆነ ሰው ማለት ነው። ልክ በመጽሐፍ ቅዱስ ላይ እንዳሉ እንደ አባቶች ታሪክ፣ እንደ ብሉይ ኪዳን ታሪኮች ጥላ ነው ማለት እንደዛ ነው።
እሺ ምንድነው theophany ሲባልስ?
Theophany ማለት ደግሞ እግዚአብሔር በብሉይ ኪዳን ይገለጥባቸው የነበሩ መንገዶች ነበሩ። በእሳት ራሱን ገልጦ ያውቃል። በመለከት ድምፅ፣ በአውሎ ነፋስ ድምፅ፣ በመሬት መንቀጥቀጥ፣ በጨለማ፣ በጭጋግ፣ በብዙ መልኩ እግዚአብሔር ራሱን ገልጦ ያውቃል። አንደኛው ራሱን ይገልጥባቸው ከነበረባቸው መንገዶች አንዱ እንደ ጌታ መልአክ ራሱን ገልጦ ያውቃል። እንደ ሰው ራሱን ገልጦ ያውቃል።
እዚህ ክፍል ላይ እሺ፣ እዚህ ክፍል ላይ እንደዚህ ይላል።
እሺ።
አባትና እናት የትውልድ ቁጥርም የለውም፣ ዕብራውያን 7 ላይ የሉትም፣ ለዘመኑም ጥንት ለሕይወቱም ፍጻሜ የለውም ካለ በኋላ ዳሩ ግን በእግዚአብሔር ልጅ ተመስሎ ለዘላለም ካህን ሆኖ ይኖራል ይላል። በእግዚአብሔር ልጅ ተመስሎ ነው የሚለው አይደል?
ተመስሎ፣ አዎ፣ ምሳሌ ይለዋል። ምስል
በማን ነው የተመሰለው?
በእግዚአብሔር ልጅ በኢየሱስ።
ስለዚህ የእግዚአብሔር ልጅ ነው እሱ።
ለምሳሌ ከላይ ምን እያለ ይናገራል? ቁጥር 3 ላይ አሁን አንተ ያነበብከው አባትና እናት የትውልድ ቁጥር የሉትም፣ ለዘመኑ ጥንት ለሕይወቱ ፍጻሜ የለውም እያለ ይናገራል። So ይሄ አገላለጽ just መጽሐፍ ቅዱስ ላይ ስለ መልከ ጼዴቅ የትውልድ ቁጥር አልተነገረንም፣ ለዘመኑ ጥንት ለሕይወቱ ፍጻሜ እንዳለው አልተነገረንም ከሆነ አንተ ያልከው ያስኬዳል። ግን ደግሞ ቃሉን እንዲህ directly ወስደ ነው አንዴ አንዴ እኮ እየመለስኩልህ ነው።
እኔ የጠየቅኩህ ግን ምንድን ነው? እኔ የጠየቅኩህ ግን ምንድን ነው?
እንደ ራሴ ሆኜ ልመልስ እኮ ልመልስልህ ነው።
No፣ የኔ ጥያቄ ምንድን ነው? ጥያቄን አስታውሰኝ አንዴ፣ አስታውሰኝ ጥያቄ።
የራሱ ኢየሱስ ነው ወይ አልከኝ እኮ፣ እሱን ላሳይክ ነው፣ እየመጣሁልህ እኮ ነው። ትንሽ ታገስ፣ እየፈጠንኩልህ እኮ ነው።
የእግዚአብሔር ልጅ ነው ወይ ነው ያልኩህ።
እንትን እንዳይልህ እንዳላደክምህ እየፈጠንኩልህ ነው። አባትና እናት የትውልድ ቁጥር የሉትም። ይሄ አገላለጽ መጀመሪያም መጨረሻም ለሌለው፣ ፊተኛና ኋለኛው ለሆነው፣ ያለና የነበረ ለዘላለም የሚኖር ለሆነው ለክርስቶስ ኢየሱስ ሊውል የሚችልበት አውድ አለ። ለዘመኑ ጥንት ለሕይወቱ ፍጻሜ የለው። ይሄ አገላለጽ ለአንድ ምድር ላይ ለነበረ ሰው ላይሆን የሚችልበት አውድ አለ። ስለዚህ በዚህ ጉዳይ ሊቃውንቱ ምን ይላሉ ማለት ነው? ወይ ከጥላነት አንጻር ወይ ደግሞ ከቴዎፋኒነት አንጻር ያነሱታል። መሰረታቸው ይጥቅስ ነው።
ጨረስክ?
አዎ ጨረስኩ።
ጥያቄ ምንድን ነው ብዬ ያስታወስኩ መጨረሻ እንዲህ እንደሚሆን ስላወቅኩ ነበር። የእግዚአብሔር ልጅ ነው ወይ ብዬ ለጠየቅኩ ጥያቄ ኧረ አዳምጥ።
ኧረ አባቴ መልሼልሃለሁ። ተው እሱ abuse ምናምን ማድረጉን ተው።
አሁን ደግሞ ካወራ በኋላ መልሰህ ደግመህም ታወራለህ እንዴ?
የራስን ሀሳብ
አሁንም ድጋሚ ተደርበኝ ታወራለህ? ይህን ሁሉ ሰምቼ በመሀል ገብቼ ጥያቄን አስታውሰኝ ብዬ ያልኩት እንደዚህ ተሽከርክረ እንደምታልፈው ስላወቅኩ ነበር። እውነት ለመናገር የጠየቅኩት ጥያቄ እርሱ ታዲያ የእግዚአብሔር ልጅ ነው ወይ የሚል ነበር። እርሱ ግን ምን አለ? ልክ መጀመሪያ ያለውን አይ ምሳሌ ነው የሚሉ አሉ፣ አይ theophany ነው የሚሉ አሉ ብቻ ብሎ ዘጋ። So የኔን ጥያቄ መንካት ካልቻልክ ጊዜን በመሀል አትግባ አማኑኤል።
የሚባልበትን መሰረት አሳየው እኮ።
ጥያቄን ነክተህ መመለስ ካልቻልክ ጊዜ አትብላ። እሺ፣
አልበላሁም።
የእግዚአብሔር ልጅ ነው እሱ።
እሺ ብለህ ስለጠየቀኝ ነው የመለስኩት። አሁንም እየገባሁብህ አይደለም።
የእግዚአብሔር ልጅ ነው እሱ።
ነገርኩህ እኮ የእግዚአብሔር ልጅ ነው የሚሉ ሰዎች የሚያነሱት አባትና እናት የትውልድ ቁጥር የለውም ተብሎ ስለተገለጸ ለዘመኑ ጥንት ለሕይወቱ ፍጻሜ የለውም።
የእግዚአብሔር ልጅ ከሆነ አዳምጥ፣ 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 አዳምጥ።
ይሄ ለእግዚአብሔር መጽሐፍ ቅዱስ የሚጠቀም አገላለጽ ስለሆነ
አዳምጥ ስል ለምን እንደሆነ አላውቅም፣ ዝም ብለህ በተከታታይ ታወራለህ። ድምፄን ውጠህ ለመቀጠል ከሆነ እንግዲህ አብረን ልንጮህ ነው ማለት ነው። የእግዚአብሔር ልጅ ነው የሚሉትን ሊቃውንት ደግፈህ የምታወራ ከሆነ በእግዚአብሔር ልጅ ተመስሎ ይላል። በእግዚአብሔር ልጅ ተመስሎ ስለሚል የእግዚአብሔር ልጅ ነው ሊባል ይችላል።
አሁን ሳውራ እኮ ጣልቃ ካልገባክብኝ በነገራችን ላይ አንጫጫሁም። እዮባ አንተም ጣልቃ አትግባ
አይ ጣልቃ ሳልገባ ስተው ምን እንደምታወራና እንዴት ጥያቄ እንደምትሸሽ ስላየው
እኮ። አሁን አቋርጠኸኝ ነው ያወራኸው እኮ። አሁን አቋርጠኸኝ ነው ያወራኸው። አሁን አቋርጠኸኝ ነው ያወራኸው።
እሺ።
አደከመን እዮቤ። ምንም ግን በላኝ።
ኧረ ላጥ
ከቅድም ጀምሮ ወገብ ወገብ ይላል። ሱሪ ሊያሰፋለትን መስሎ የነበረ ምን አስቦ እንደሆነ አላውቅም። ወደ ሌላ ሰው
ችግሩ እኮ ምን እንደሆነ ታውቃለህ? የተነሳውን ጥያቄ ረጅም በማውራት ዋናውን ጥያቄ ሸፈን አድርጎ የማለፍ ጉዳይ ነው። ከዛን ግን ይኸው መልሻለሁ ምናምን እታችን ብዙ ሰው ጊዜ ወስዶ ስላወራ የምር የመለሰ ይመስላችኋል።
ምን ልትል እንዳሰብኩ ስላወቅሁ
እና የሚያሳዝነው ነገር እሱ ነው። ቅድም የእግዚአብሔር ልጅ ነው ወይ ብዬ ለጠየኩት ጥያቄ ሊቃውንቱ እንዲህ ይላሉ የሚል ብቻ ደጋግሞ የተናገረውን ደጋግሞ ነግሮን ነው የወጣው ማለት ነው። ያ ደግሞ እንድንግባባ አያደርገንም ማለት ነው። እሺ ወደ ቅድሙ okay፣ ሳሚ ገብቷል። Obbo ሳሚ baga nagaa dhufte።
Jirtu?
Jirra jirra, galata Waaqaa. Barsiisaa.
ሰዎች
Barataa akkami?
Gaarii gaarii. Barataa ta'uu gaariidha.
Afaan Oromoo dandeessu?
Nan danda'arre.
Geessinaa nuqti farkiinaq.
ኧረ ተው አታክብደው። ምንድነው ዙሩ የምታከረው?
ኧረ bro Bro ጀመራችሁ እንዴ?
አንድ የሚተረጉምልን ሰው ቢገባ።
እሺ ወይ ያወራ ሰው አለ?
አንድ የሚተረጉምልን ሰው የሚገባ ካለ አንድ ቁጥር ይጻፍልኝ እያልኩ ነው።
አይ ሳሚራ የመተርጎም ልሳን የመተርጎም ጸጋ
ያው
ለመተርጎም አለ ስልጣን።
ስላለ ይተረጉምልናል። ሔዋን ለሞታችን ወይ ለሰው ልጆች መጥፋት ምክንያት ነች ብለህ ታምናለህ ሳሙኤል?
ማማ?
ሔዋን
ለምናችን ምክንያት ናት?
ለመውደቃችን።
መጀመሪያ በኢየሱስ ክርስቶስ ባህሪ ላይ ብናወራ አይሻልም? ኢየሱስን ፍጡር ማለት እንችላለን?
አዎ ያነሳሁት ርዕስ ላይ ቆይ ቆይ ናቲ ችግር የለውም። ቆይ ያነሳሁት ርዕስ ላይ ማውራት አትችልም?
አይ እችላለሁ፣ ግን በኢየሱስ ባህሪ ላይ መጀመሪያ ብናወራ ይሻላል ብዬ ነው።
ያው
ሔዋን ምንም አድርጋ
ኢየሱስ ክርስቶስን ለማውራት ውድቀትን ማንሳት ስላለብን ትምህርቱ እንደዛ ነው የሚቀጥለው። እንደውም ውድቀት ከዛም በኋላ ድህነት፣ ድህነት እንዴት ተሰራ፣ የኢየሱስ ክርስቶስ ባህሪ ይቀጥላል ማለት ነው። ቴዎሎጂ ስታስተምር እንዴት ነው ቅደም ተከተል ምናምን የምታውቀው ነገር የለም ማለት ነው?
ቅደም ተከተል አይደለም።
ነው ወይንስ
Theology by the way ቅደም ተከተል አይደለም።
የግቢው ጥበቃ ነው አገልግሎት? ወደ ሀሳቧ ተመለስ።
Theology by the way ቅደም ተከተል
ሀሳቧ ላይ ታወራለህ።
Anyhow theology ብቻ ሳይሆን philosophy ማስተምራለሁ እንዲሁ ለጠቅላላ እውቀት።
ኧረ እባክህ።
አዎ እንዲሁ ለጠቅላላ እውቀት።
የኢትዮጵያ ተማሪዎች እኮ ያሳዝናሉ።
አይ እኔ አዲስ አበባ ዩኒቨርሲቲ ነው ማስተርሴን የሰራሁት፣ ብዙ አታስብ።
አይ እሱ እንኳን ጠቅላይ ሚኒስተሩም በገንዘብ አወጣ ተብሎ ታምቷል። ለማንኛውም እሷም አትረሳ ለማለት ነው።
እኔ ድሃ ነኝ፣ ድሃ ልጅ ነኝ። እኔ ድሃ ልጅ ነኝ። እኔ
አይ ያው church አካባቢ ሱፍ ከለበስክ ገንዘብ አታጣም ይባላል። እንደውም ሱፍ እያዘጋጀው ነው እኔ ራሱ። እሺ ሀሳቧ ላይ ታወራለህ ወይስ
ስድብ ግን ጎበዞች ስድብ ጎበዞች ናቸው። አውራ it's okay። ግን መጀመሪያ ነገረ ክርስቶስ ላይ ብናወራ ጥሩ ነው።
ስድብ ያልከው ምን ነው? ስድብ
ዶግማ ዶግማ ትሌለ
ርዕሱ ርዕሳችን ነገረ ክርስቶስ አልነበረም። እንግዲህ አሁን አንተ ግን መጥተህ ርዕስ ልትሰጠን ትፈልጋለህ። አንተ ቤትህን ስከፍት ግን መጥቼ ሙለታ አጠገብ ቁጭ ብሎ ካለ እስቲ ኢየሱስ ለዓለም ሞቷል አልሞተም ብዬ ብጠይቅህ ውረድ ብለህ ነው የምታስወርደኝ። እኔ ግን አሁን ውረድ ብዬ አላስወረድኩም። አየህ፣ ታግሼ ወደ ርዕሱ እንድትመለስ እድል እየሰጠው ነው።
እኔ እንዳንተ አልረብሽም። አዮባ፣ እኔ እንዳንተ እኮ አልረብሽም። አንተ እኮ ደብረ በጥብጥ ነህ። ገብተህ እንዴት እንደምታወቀን ታውቀዋለህ።
ያው የሚታወኩት ትምህርታቸውን ማያውቁና እውቀት ያነሳቸው ሰዎች ናቸው የሚታወቁት። ትምህርታቸውን ማያውቁ በተለይ በጣም ነው የሚጨነቁት።
ስድብ
So ሀሳቧ ላይ ታወራለህ ወይስ አሁን እኔ አንድ የቴዎሎጂ መምህር ነኝ ምናምን የሚል ሰው ገብቶ ይህን ያህል ደቂቃ እንዲሁ ዝባዝንኬ እያወራ ሲያባክነው ተማሪዎቹን ደግሞ በምን ያህል ሰዓት እንደሚበድላቸው ነው ማስበው።
ስድብ ግን የራሳችሁ ነው። አውራ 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 እኔ ራሴ እውነት እሱን እያሰብኩ እየተገረምኩ ነበረ። እኩል ሰዓት ነው ያሰብነው።
እኩል ሰዓት ማሰብ ከቻልን ከባድ ነው። የኔና ያንተ ጭንቅላት እኩል ካሰበ። እሺ፣ ሔዋን ለጥፋት ወይም ለውድቀት ምክንያት ነች ብለህ ታምናለህ? ያው ራስ በመጣህበት ለማናገር ነው። ይቅር በለኝ እንግዲህ።
ስለ ጥንተ አብሶ ነው እያወራህኝ ያለው፣ አዳማዊ ኃጢአት ወይ original sin?
አይ አይደለም፣ አይ አይደለም።
ቀጥታ
አማርኛዬ እጅግ በጣም ከሚባለው በላይ ግልጽ ነው። ሔዋን ለውድቀታችን ምክንያት ነች ወይ ወይም እንደዛ ብለህ ታምናለህ ወይ? አማርኛዬ በጣም ግልጽ ስለሆነ መመለስ ከቻልክ ትመልሳለህ፣ ካልቻልክ ደግሞ በክብር እታች ወርደህ tap tap ታደርጋለህ ማለት ነው።
ማድረግ እልሃለሁ። አብሽር፣ አንተን ካስደሰተ ደግሞ ለታብ
Okay፣ እንደዛ ከሆነ አንድ የቴዎሎጂ አስተማሪ ነኝ የሚለውን ሰው copy link እና tap tap ማስደረግ ለእኔ ኩራት ነው።
ሀሳብህ
እታች ሆነ tap tap አድርግ። መቼ እንደምትሻሻሉ አይገባኝም። ትልቁም ትንሹም ፓስተሩም council ኡ መሪም ሁሉም አንድ አይነት። ጌታ ሆይ፣ የሆነ የሚረጭባችሁ መርዝማ አለ። ፈውስ ያስፈልጋችሁ።
ኢዮባ፣ ኢዮባ ይሰማል አለው።
አለ አለ ዲያቆን።
እኔ በጣም በጣም የገረመኝ እኮ እንዲህ ስቤው ሁሉ አይደለም እና በስነ ስርዓት guest ልከ ወንድማችን philosopher ሳሚ እንዲህ አይነት ነገር በጣም ከባድ ነው የሚሆነው እና በትክክል ቢያወራ መልካም ነበረ።
አለን አለ።
ብዙ ጥያቄዎች እኔ ጋም ነበሩ። Anyways እሺ ቀጥሉ።
Guest ልኮ አሉባልታ ያወራል።
Guest ልኮ ምናምን በስነ ስርዓት ምን አይነት
እኔ ከባድ እኮ ነው። ስማ፣ ይሄን የምናውቀው እኛ ቡና ተፈልቶ ነው እሱ። አይ፣ እሺ ቀጥሉ። ለማንኛውም
ግን አንዳንድ ሰው ርዕስም ሊሰጡን ይፈልጋሉ እንዴ በእኛ ቤት መጥተው።
ቀጥሉ ሰዎች፣ እመለሳለሁ እኔ።
ዲያቆን ማለት ስለ ርዕስ አውርተህ ርዕሱን ሳጨርስልን
እንዲህ ናት መኩ ቁርጥ ትላለች።
ሳይጨርስልን ሉ ለምን ወጣች ጥያቄ ነበር ለእሷ እና
ድንገት መንገድ ላይ ስለሆንኩ ነው እኮ እንዳይረብሻችሁ ብዬ ነው ድምጼ።
እሺ ሉ ከየት ቤተ እምነት ነሽ?
ማርያም ታቢ በሉ።
ስፖርት እያደረገች መሰለኝ ዲያቆን ናት ሉ እና
ሉዬም አታረግም። አታጣላኝ አንተ አንተ ሰው አታጣላኝ።
እንኳን አደረሰሽ።
ቲኬዋ እንዴት ነክ?
አማን ነው፣ እግዚአብሔር ይመስገን።
Okay ቲኬ ተኝተህ ነው እንዴ? ድምፅህ
የሰማችሁ ስለሆነ ነው።
እሺ እንግዲህ በጣም በሚገርም ሁኔታ ጥያቄው ሲጠየቅ አሁን እንደው ስንሄድ ራሱ እንደው logically የእኛ እንግዲህ ውድቀት የመጣው እንግዲህ ያው በአንዱ መበደል ከተባለ እሺ አዳም ነው እንኳን ብለን ብንሄድ ራሱ አዳምን ደግሞ ማን አሳሳተችው ሲባል ሔዋን። ልክ እዚህ ጋር ሲደርስ ኢዮባ ምን ብሎ ይል ነበረ ቅድም? ሔዋንን ደግሞ ማን አሳታት ለማለት ይፈልጋል። ቆይ ቆይ፣ ይህ ትእዛዝ የተሰጠው ለእባቢቷ ነው ወይንስ ለሰው ነው? ትእዛዙ የተሰጠው ለማን ነው? ይሄ የፍቅር ሕግ የተሰጠው ለማን ነበረ? ለሰው። Okay። እና በጣም የሚያስቅ ነገር ሲናገር ነበር እና አማንዬ ይመስለኛል ወገብ ሲያበዛ ነበር። ምናልባት ሚስቱ ወይ ነፍሰ ጡር ትሆናለች። ቡላ ጥሩ ነው፣ ቡላ ጥሩ ነው ለወገብ።
ኧረ ከስር እባብ ይልላል ደግሞ። በነገራችን ላይ ምክንያት እ?
ቀጥሎ አዳም ቀጥሎ አዳም ይላል።
ቀጥሎ ደግሞ አዳም ይልላል።
እንዲህ በጣም
የስህተት ምክንያት የሆነችው ማናት? እ? እባብ ይልላል። አይ አማን።
ይመቻቸው። ብቻ ከኋላ ይመጣል ብለው የሚያስቡት ነገር ካለ በቃ ግደላቸው። በምንም መልኩ በቃ ለመጠቅለል ይሞክራሉ። አንዱን የሆነ አንድ ጥቅስ ምናምን ይዘው ለመጠቅለል ይሞክራሉ ከመጽሐፉ ሀሳብ ውጭ። ከዛ መጨረሻ ላይ አሁን ኢዮባ ሲጫነው "አዎ፣ አንተም እኮ ልክ ነህ" አይነት ነገር ደግሞ አለ። አንተም ልክ ነህ፣ ያው እኔም ልክ ነኝ። ምን አይነት እንትን ነው? ሁለት ሰው እንዴት ነው ልክ የሚሆን? ኢዮባ ሲያመጣለት ልክ ነህ ብሎት ከዛ ደግሞ እኔም ልክ ነኝ አይነት ነገር፣ ከዛ ኢዮባ የሆነ ጥያቄ ሲጠይቀው ደግሞ እሱ ባሉ ላይ ማስኬድ ማለት ነው። እና በጣም የሚያስቅ ነገር አይተናል።
በነገራችን ላይ ብሩኬ፣ ይህ ሁሉ በነገራችን ላይ እንትን የእመቤታችንን ምክንያተ ድህነት ላለማለት በእውነት እነሱ እመቤታችንን ምክንያተ ድህነት ከማለት ለሰው ልጅ ውድቀት የስህተት ምክንያት የሆነችው ማናት?
የድህነት ምክንያት
እባብ ማለት ይቀላቸዋል። በነገራችን